አሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የአቡበከር ሲዲቅ ዋትሳፕ ፋውንዴሽን አባላት፣ እንዲሁም ደግሞ ይህ ቪዲዮ የሚደርሳችሁ በመላው ዓለም የምትገኙ ኸይርን ሁሉ የምትፈልጉ ወዳጆቻችን በሙሉ፣ እንግዲህ የአቡበከር ሲዲቅ ዋትሳፕ ፋውንዴሽን ከተመሰረተበት ጊዜ አንስቶ በርካታ ኸይር ስራዎችን ሲሰራ እንደቆየ በተለያዩ የሚዲያ መዳረሻዎች፣ social media በመጠቀም የተለያዩ መድረሳዎችን በመስራት፣ እንዲሁም ደግሞ በየአመቱ ለአይታሞች ደግሞ የትምህርት ቁሳቁሶችን በማሟላት፣ የተለያዩ ቦታዎች ላይ መስጂዶች እንዲያልቁ በማድረግ፣ ምንጣፍ እንዲያገኙ በማድረግ፣ የተለያዩ ኸይር ስራዎች ላይ ግለሰቦችንም በመርዳትም ጭምር እንዲሁ ተሳትፎ በማድረግ ውድ ተመልካቾቻችን የሚያውቁት ነው። ዛሬ ደግሞ የተገኘንበት ረመዳንን አስታኮ አንድ ትልቅ ስራ አለ። ስለዚህ ስራ እንግዲህ ከእናንተ የምንሰማ ይሆናል። በመጀመሪያ ራሳችሁን ታስተዋውቁልን አላችሁ። ከማን ልጀምር?
መርሐባ። ስሜ ሰልማን ኢብራሂም ይባላል። ከአቡበከር ሲዲቅ ዋትሳፕ ፋውንዴሽን admin ነው የመጣነው።
ቢስሚላህ፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንግዲህ መሐመድ አወል ከአቡበከር ሰዲቅ ዋትሳፕ ፋውንዴሽን group የ group ኡ አባል።
መርሃባ። ያው እኔም ሙሳ ኑረዲን እባላለሁ። እዚህ ዛውያ ብገኝም የአቡበከር ሲዲቅ ዋትሳፕ ፋውንዴሽን አባል ነኝ። እኔም እንግዲህ ዛሬ ያገናኘንን ርዕሰ ጉዳይ በማውራት ብንጀምር ጥሩ ይመስለኛል። መጪው ወር ረመዳን ነውና በተለይ ረመዳን ሲመጣ በየአመቱ በሌሎችም ጊዜ ከሚደረጉት ኸይር ስራዎች በተጨማሪና በበለጠ ሁኔታ ኸይር ስራዎች ይገራሉ። እንደ አቡበከር ሲዲቅ ዋትሳፕ ፋውንዴሽንም ደግሞ እንዲሁ ኸይር ስራዎች እየተከናወኑ እንደሆነ እናያለን። በዚህኛው አመት እንግዲህ ለማስጀመር ያህል እጅ ከምን ብለናል?
እሺ መርሐባ። ምንድነው ያው ቢስሚላህ፣ ያው መጪው ረመዳን እንደመሆኑ መጠን የቁርአን ወር ነው። ቁርአን በብዛት የሚቀራበት ከተለያዩ ከሌሎቹ ወራቶች በተለየ ያው ቁርአን በደንብ ወደ ቁርአን የምንቀርብበት ጊዜ ከመሆኑ አንጻር፣ እንዲሁም በተለያዩ ጊዜ የተሰሩ በአቡበከር ሲዲቅም ውስጥ የሚገኙ መድረሳዎች፣ አቡበከር ሲዲቅ ያሰራቸው ከአሁን በፊት አምስት መድረሳዎች እንዳሰራ ይታወቃል። በነዛም መድረሳዎች በሚቻል ሁኔታዎች አመቺ በሆኑባቸው ቦታዎች ላይም ለማዳረስ፣ እንዲሁም የቁርአን እጥረት አለባቸው በተባል ነውና ከግሩፓችን ውስጥ በተሰጠን መረጃ መሰረት ቁርአን በደንብ እጥረት አለባቸው፣ የቁርአን ችግር በደንብ የታየባቸው ቦታዎች ላይ አቅም በፈቀደው መልኩ ለማዳረስ ያው በዚህ ሰዓት ዝግጅታችንን ጨርሰን ቁርአኖችን ተገዝተው እዚህ ቦታ ላይ የማከፋፈሉን ስራ ለመስራት እና ወደ ክፍለ ሀገር ለመላክ ያው ጨርሰን ተነስተናል። ኢንሻአላህ እነዚህ ቁርአኖች በሚቀሩባቸው ወይም ሰዓት ያው ለዚህ ቁርአን ያወጡ ወይም ደግሞ ይህን ቁርአን ለእነዚህ ቦታዎች እንዲደርስ ያደረጉ እህት ወንድሞች የአጅሩ ተካፋይ የሚሆኑበት፣ እንዲሁም እዛ ቦታ ላይ ያለውን ችግር በተወሰነ መልኩ፣ ምናልባት በቂ ላይሆን ይችላል፣ በተወሰነ መልኩ ያንን ችግር ለመቅረፍ መረባረብ እንደ ሙስሊም ግዴታም ስለሆነ ያን ነገር ለማድረግ ስንል የምንችላትን ትንሽም ብትሆን ለማበርከት ዛሬ እዚህ ተገኝተናል ብለን እናስባለን ኢንሻአላህ።
ያው እንግዲህ የዘንድሮ ረመዳን ምክንያት በማድረግ ነው የተገዙ ቁርአኖቹ እንግዲህ በአራት ክልሎች አካባቢ ለማዳረስ አስበናል። ይሄ ደግሞ በቂ ነው ብለን አይደለም። በጣም እጥረት ያለባቸው አካባቢዎች ምናልባት information ም መረጃም ያለ መድረስ ሊሆን ይችላል። በተለያዩ ገጠር ክልሎች አካባቢ የቁርአን እጥረት በጣም የበዛበት ሁኔታ ስላለ ዘንድሮ የአቡበከር ሰዲቅ እንግዲህ ዋትሳፕ ፋውንዴሽን group እስቲ ይሄንን ነገር ደግሞ እናድርግ ብለን ተነስተን ወደ 550 አካባቢ የሚሆኑ ቁርአኖች ነው ወደ አራት ክልሎች ነው፣ በወሎ፣ በስልጤ፣ በጉራጌና እንዲሁም በኦሮሚያ አካባቢ ላሉ መድረሳዎች፣ የተወሰኑ መድረሳዎች። አሁን ይሄ በቂ ነው ብለን ሳይሆን እኛ ያለንን የአቅማችንን ያህል እናድርስ በሚለው፣ ሁለተኛ ያው ረመዳንም መጪ ስለሆነ እነዚህን ቁርአኖች እንግዲህ በአራቱም አካባቢዎች ላይ ለማድረስ ተዘጋጅተን ጨርሰናል። ኢንሻአላህ እዚህ 3-4 ቀን ውስጥ ለመድረሳዎቹ ኢንሻአላህ እናከፋፍላቸዋለን።
550 ቁርአን እንደኔ ትንሽ አይደለም። ያው ምናልባት ያው እናንተ ሀያኡም ይዟችሁ ነው ብዬ ነው እኔ በራሴ እንትን እምለው። ምንም እንኳን የ group አባል በሆንም ቀላል አይደለም፣ በየቦታው ችግሮቹን ስለምናያቸው ማለት ነው። 550 ቁርአን ማለት 550 ሰው ማለት አይደለም። በየአካባቢው አንዱን ቁርአን እስከ 10 ሰው 30 ሰው ሊጠቀመው ይችላል። ይሄ ማለት በጣም ትልቅ ነገር ነው። አዲስ አበባ መስጂዶች ላይ ተደርድረው እንደምናየው አይደለም። ብዙ ጊዜ በአካባቢያችን ባሉ መስጂዶች ላይ ቁርአኖች ተነባብረው ቁጭ ብለው ጁምዓ ነው ብዙ ሰው ሲመጣ በደንብ access ኡን አግኝቶ እየቀራበት ያለው እና 550 ቁርአን ማለት በጣም ብዙ ነው። እንደ አቅምም ብናየው እንደምንም ብናየው በጣም ትልቅ contribution ነው። ረመዳንን አስታኮ መሆኑ ደግሞ ገና ደግሞ ይህንን ቪዲዮ ደግሞ ሲያዩ ይህንን ማድረግ የሚፈልጉ ሰዎች በየአካባቢያቸው ማድረግ የሚችሉትን ነገር ሲያደርጉም ደግሞ ዋናው ነገር ኸይሩን ማስፋት ነው አይደል? ስለዚህ በአቡበከር ሲዲቅ ዋትሳፕ ፋውንዴሽን ስም ሌሎችም ሰዎች ልክ እንደዚሁ በአካባቢው ላይ ይህንን ቪዲዮ በማየት በመነሳሳት ያደርጋሉ ብለን ተስፋ እናደርጋለን። ብዙ ጊዜ ከተማ አካባቢ ቁርአን የሚበላሸው በጣም ረጅም ጊዜ በመቀመጥ ነው አይደል? አዋራ ምናምን ከቦታ ቦታ በመሄድ ምናምን ነው። ወደ ገጠር አካባቢ ያሉ ቁርአኖች ግን አንድን ቁርአን ለ50 ለ40 ሰዎች በማገልገሉ ነው አርጅቶ ምን ብሎ ተበጣጥሶ ምናምን የምናየው እና ልዩነቱ ይሄን ያህል ነው። ስለዚህ በጣም እጅግ እጥረት አለ። ከመስጂዶቹ በተጨማሪ ገበያው ላይ ራሱ በጣም ትልቅ የቁርአን እጥረት አለ። አገራችን ውስጥ እያተምነውም ስላልሆነ ከውጭ ስለሆነ የሚመጣው በብዙ ብር ነው እየተገዛ የሚታደለው እና ትልቅ መነሳሳትም ነው ለሌሎችም ጀማዎች እየሰሩ ላሉትም ደግሞ ትልቅ ብርታት ነው ብለን እናስባለን። እንግዲህ ዛሬ ወደ አባላቶቻችን እንዲሁም ደግሞ በመላው ዓለም ለሚገኙ ተመልካቾች እያደረስን ያለነው የቁርአን ስርጭት ማስጀመሩን በማስመልከት የምንሰራውን ቆይታ ነው እንግዲህ እያደረስን ያለነው። የአቡበከር ሲዲቅ ዋትሳፕ ፋውንዴሽን በወሎ፣ ስልጤ፣ ጉራጌ እንዲሁም ደግሞ ኦሮሚያ ላይ እነዚህን ቁርአኖች ማድረሱን ይጀምራል። ኢንሻአላህ ደግሞ በቀጣይ ደግሞ ሌሎች የሚነይቱ ሰዎችም ካሉ ደግሞ ልክ እንደዚሁ በዚሁ መልኩ ማሰራጨቱን ይቀጥላል ማለት ነው። ምናልባት ይህንን ቪዲዮ የምትመለከቱ ተመልካቾች ከዚህ ስር በሚሄደው ስልክ ቁጥር ይህንን group መቀላቀል ለሚፈልጉ እንዲሁም ደግሞ በዚሁ በቁርአን ዙሪያም ደግሞ እዚህ የምናደርስባቸው አካባቢዎችና ሌሎች ያልደረሱ ቦታዎች ላይ እንዲደርስላቸው የሚፈልጉ ሰዎች ከስር እየሄደ በምታዩት ቁጥር ላይ ወደዚህ ጀማ መቀላቀል ይችላሉ ማለት ነው። ረመዳንን አስታኮ ከዚህ በፊት ሲሰሩ የነበሩ ስራዎችና ሌሎች ደግሞ የታሰቡ ስራዎችም ካሉ ትንሽ ስለነሱ እንበል።
አዎ ኢንሻአላህ ያው እስከ ዛሬ በሚደረጉት ስራዎች አቡበከር ሲዲቅ አሁንም ወደፊት የሚቀጥል ይሆናል። ምንድነው አሁን ላይ የራሱ የሆነ የገቢ ምንጭ ያላቸው ተቋሞችን ለማዘጋጀት ወይም ደግሞ እነዛ ላይ ትኩረት አድርጎ እየተንቀሳቀሰ ይገኛል። በዛም ሁኔታ ውስጥ አሁን ላይ የጀመርነው የገቢ ማሰባሰብ ፕሮግራም አለ። እዛ ላይ የቻለ ሁሉም በአቅሙ መሳተፍ ይችላል። ያ ማለት ደግሞ ነገ አቡበከር ሲዲቅ ጎልቶ የራሱ የሆነ የገቢ ምንጭ ኑሮት ከሌሎች እህት ወንድሞች የመሰብሰብ ስራ አቁሞ በራሱ ብዙ ነገሮችን ማድረግ የሚችልበትን አቅም እንዲፈጠር ለማድረግ ዛሬ ላይ ሁላችንም ኢንሻአላህ ይሄ group ይመለከተናል ብለን ወደዚህ group ብንመጣ የኸይር ተጠቃሚ እንሆናለን ብዬ አስባለሁ። ልክ አሁን ቁርአን ዛሬ ይህንን ቁርአን ፕሮግራም ስናስብ አንዲት እህት ባልጠበቅንበት ሁኔታ ማለት almost ይህን ያክል ቁርአን እንገዛለን ብለን አላሰብንም ነበር። ከዚህ በታች ነበር በ group ኡ ስም almost እስከ 50 ሺህ ብር የሚሆን ነበረ ከ group ኡ ላይ እንዲወጣ የተደረገው እና አጋጣሚ ይህንን ኸይር ስራ promote በምናደርግበት ሰዓት አንዲት እህት ወደ 32 ሺህ ብር ለቁርአን purpose ብቻ እንድናውልላት የነየተችበት አጋጣሚ አለና እህታችን almost የእሷ ብር ብቻ ወደ 207 ቁርአኖችን ገዝቶልናል።
እና ይህም ቁርአን ኢንሻአላህ ለነየትሽው ለፈለግሽው ሰዎች ይደርሳል ብለን ተስፋ እናደርጋለን ከአላህ ጋር። ልክ እንደዚህ አይነት እህት ወንድሞችን ያብዛልን እያለን ይህን group ብትቀላቀሉ ያው ፊት ለፊት የሚታይና በሚፈለግበት ሰዓት ማንኛውንም ጥያቄዎችም ካሉ የተለያዩ ሀሳቦችም ካሉ ተወያይተን ተመካክረን አንድ ትልቅ የራሱ የሆነ አቡበከር ሲዲቅ ትልቅ አቅም ያለው ትልቅ የሆነ ፕሮጀክት ቀርጸን እየተንቀሳቀስን ነው። አሁንም ልንላችሁ የምፈልገው በዚህ ኸይር ስራ ውስጥ ተሳተፉ፣ የአኺራ ስንቃችሁን በዚሁ ያዙ የሚል መልእክት ለማስተላለፍም ጭምር ነው። ኢንሻአላህ እንደተባለው በተለያዩ ኸይር ስራዎች ላይ ይሳተፋል። አሁንም ቢሆን መድረሳዎችን የመገንባት ስራዎችን ይቀጥላል። ኡስታዞችን የመቅጠር ስራዎችን ይቀጥላል። እንደዚህ ኡስታዝ በሌሉባቸው አካባቢ ማለት ነው። እና እስከዛሬም በሚቀጥላቸው እነዚህ አይታሞች ላይ የሚሰራቸው ስራዎች ሁሉ እንደተጠበቁ ሆነው ግን ልክ የኛው ፕሮጀክት ግን የተለየ የገቢ ማሰባሰብ ተደርጎ ራሱን የቻለ ቦታ ወይ የሆነ ነገር ተገዝቶ እዛ ቦታ ላይ ትልቅ ህንጻም ቢሆን ተገንብቶ በዛ መልኩ የራሱ የሆነ የገቢ ምንጭ ያለው ተቋም ለማንቀሳቀስ ስለምንፈልግ የሁላችሁም ይህንን ፕሮግራም የምትከታተሉት ወንድሞች የሁላችሁም ግዴታ ነው ለማለት ያክል መልእክት ማስተላለፍ እንፈልጋለን።
በአቡበክር ስዲቅ ዋትሳፕ ፋውንዴሽን ላይ ምናልባት አንተም ስትገልጸው ራሱን የቻለ ተቋም እንዲሆን፣ ገቢ የሚያስገኙ የራሱ የገቢ ምንጭ የሚያስገኙ የራሱ ተቋማት እንዲኖሩት የማድረግ ፍላጎት ብቻ አይደለም ያለው፣ already መንገዱን ጀምሮታልም። የተወሰኑ ይሄንን ነገር ሊያሳኩ ይችላሉ ብሎ ያሰባቸውን የተወሰኑ ንብረቶችንም ደግሞ የዋትሳፕ ፋውንዴሽኑ ንብረት እንዲሆኑ ማስቻል ተችሏል እና ይሄ ደግሞ በጣም ደስ የሚል ነገር ነው። ምናልባት መሐመድን የምጠይቀው ነገር በ group ውስጥ ባለህም ተሳትፎ በጣም በብዙ ገጠመኞች ከሆኑ ጊዜያት በኋላ group ኦች እየተቀዛቀዙ እስከ መበተን ድረስ ደረጃ መድረስ፣ ሌሎች ወሬዎችንም መስማት ተችሏል እና አቡበከር ስዲቅ ይሄንን ያህል ጊዜ ተሻግሮ እዚህ ድረስ የደረሰበት ትልቁ ምክንያት ምንድን ነው?
ቢስሚላህ፣ እንግዲህ ብዙ group ኦች በኸይር ስራ ጀማ፣ በሌሎች በሌሎች ኸይር ስራዎች ላይ ወይም በተለያዩ group ኦች መጀመሪያ ይመሰረታሉ። ከዛ የተወሰነ ሰዓት ላይ ደግሞ ይከስማሉ። የመጀመሪያ እንደገና አሁንም ይመሰረታል፣ በተወሰነ ሰዓት ላይ ይከስማል። ያ የሚከስምበት እንግዲህ ምክንያቱ ያው basement የለም። ሁለተኛ ያ የሚመሰረተው የኸይር ስራ ወይም ደግሞ ያ group ግልጽ የሆነ አሰራሮች ወይም ደግሞ ግልጽ የሆነ ነገር ለአባላቱ አይገለጽለትም ወይም ማብራሪያ የለውም፣ ወይም ደግሞ አባላቱ ስለዛ group አላማና ሁኔታዎች ብዙ understanding የማድረግ ወይም ደግሞ የማወቅ እንትኑ የለም። አቡበክር ስዲቅ ከሌሎቹ በጣም ይለያል። ይሄ እርግጠኛ ሆነን መናገር፣ ደረታችንን ነፍተን መናገር የምንችልበት ነው። ለምንጠየቀው ጥያቄ መልስ አለን። 24 hours፣ 24 ሰዓት admin ኦቹ ለምናደርገው ነገር በሙሉ ደግሞ ድርጊቱ በወሬ አይደለም፣ አየር ላይ አይደለም፣ ወይ እንደዚህ ተሰራ ተብሎ አይደለም። አቡበክር ሰዲቅ ሰርቶ ያሳይሃል። Admin ኣቶቹ የሚገርሙ admin ኣቶች ናቸው። ኸይር ጀዛቸውን አላህ ይክፈላቸው። ሰለቸን ደከመን ወጣን ገባን የለም። ሁሉም ሲሰራ የራሴ ነው ብሎ ነው፣ የኔ ነው ብሎ ነው። ሁለተኛ የሚሰራው ስራ እንትን ግልጽ ነው። በቃ ግልጽ ነው። ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው። ስለዚህ admin ኣቶቹም አሚሩም ለሚሰጡን ትዕዛዝ አባላቱ ዝግጁ ነው፣ ደስተኛ ሆኖ ነው። ገንዘቡን ማውጣቱ ብቻ አይደለም። ጊዜውም ካለው ጊዜውን ይጠቀማል አባላቱ፣ ጉልበትም ካለው ጉልበቱን ይጠቀማል፣ እውቀትም ካለው እውቀቱን ይጠቀማል። ይሄ ነው ከሌሎች group ኦች ለየት ብሎ ለረጅም ዓመታት በአንድ ወጥ በአንድ አቋም ሳይቀዛቀዝ ዛሬ ጋር እዚህ ጋር ደርሰናል። አልሐምዱሊላህ ረብል ዓለሚን። ይሄ ምናልባት አብዛኛው group ኦች ሁሉም ሰው ማየት ይችላል። ለምን ፈረሰ ብሎ ቢያየው መልሱን ያገኘዋል። ይሄኛው ግን basement ኡ ጠንካራ ነው።
ስለዚህ አባላት ደስ እያለው ነው የሚታዘዘው። አሚሩ ለሚሰጠው ትእዛዝ፣ አድሚናቱ ለሚሰጠው ትእዛዝ አባላቱ ደስ እያለው ነው፣ ሲያደርግም ደስ እያለው ነው።
በጎ ፈቃደኝነታቸው በገንዘብ ብቻ ሳይሆን በሚችሉት ሁሉ ነው ማለት ነው።
በቃ ያ ነው ትልቁ ነገር። ምንድነው? አንደኛ ስራው ጽድት ያለ ነው፣ ሐሜት የለውም። በዚህ ወጣ በዚህ ገባ፣ ሐሜቶቹንም ወሮቹንም ሊገታ የሚችለው ስራህ ነው። ስለዚህ አቡበከር ከሰራ በኋላ ያሳይሃል። የተደረገውን ነገር ተቀርጾ ፊት ለፊት ለአባላቱ ነው የሚነገረው። አባላቱ ደግሞ ቅሬታም ካለው ቅሬታውን ያቀርባል። ቅሬታውን አቀረበ ተብሎ ይሄ ነው ተብሎ እንትን የሚባል ነገር የለም። ቅሬታውን በአግባቡ ይስተናገዳል መሆን ያለበትን። እንደገና አድሚናቶቹም አሚሩም ከተሳሳተ ይታረማል። ማን ነው የሚያርመው? አባላት ነው። ስለዚህ አባላት በሙሉ የራሴ ነው፣ አቡበከር ሰዲቅ የራሴ ነው እንደ ራሱ ሆኖ ስለሚንቀሳቀስ አልሐምዱሊላህ ረቢል ዓለሚን። አሁን ቅድም አንተ እንዳልከው ነው፣ 500 ለእኛ ትንሽ ነች። አሁን አባላቱ ትንሽ ነን፣ ይቺ ትንሽ ነገር ነው አደረግን የሚሉት እንጂ አንተ እንዳልከው 500 በጣም 550 በጣም እንትን ነው። ግን አባላቱ ከዚህ የበለጠ መስራት ነው። አሁን ወንድሜ ሰልማን እንደተናገረው የራሱ የሆነ ነገር ጀምሯል። በራሱ የሆነ ነገር ለመንቀሳቀስ እንትን ብሏል። አላማችንና ግባችን ደግሞ ትልቅ ፕሮጀክት ነው ያለን፣ ረጅም ፕሮጀክት ነው። እስከ ዩኒቨርሲቲዎችን የመገንባት፣ የቲሞችን በራሳችን ስር የምናደርግባቸውና ረጅም ፕሮጀክት ስለሆነ ኢንሻአላህ በቅርብ ጊዜ ደግሞ እናሳካዋለን ከአላህ ጋር። ስለዚህ አቡበከር ሰዲቅን ማንም ጀማ ያው መቀላቀል ይችላል። ሲቀላቀል ሁለት ነገር ነው። አንደኛ information ይሰጠናል። በየአካባቢው ላይ የቲሞች ካሉ፣ መድረሳዎች መሰራት ካለባቸው፣ የኡስታዞች እጥረት ካሉ፣ የቁርአን እጥረት ካለ፣ የውሃ እጥረቶች፣ የተለያዩ ችግሮች ካሉ አንደኛ ያንን information ይሰጠናል። ትልቁ ጥቅማችንም ይሄ ነው። ምክንያቱም አሁንም እነዚህን ቁርአኖች ያው information በደረሱበት አካባቢ ነው የምናደርሰው። አዎ፣ አሁን ያልሰማናቸው አካባቢዎች ደግሞ ምናልባት ከዚህ የባሰ ቦታ ሊሆን ይችላልና ወደ አባላቱ መቀላቀሉ ትልቁ ነገር ምንድን ነው? አንደኛ ያነሰ ያጠረ ነገር ካለ information ይሰጠናል። ሁለተኛ ደግሞ group ኡን ደግሞ በጉልበቱ፣ በእውቀቱ፣ በገንዘቡ፣ በጊዜውም ያግዘናል።
ጥሩ። ስለዚህ አላህ ከዚህ በላይም ስኬታማ አድርጎ ወደፊት ያስቀጥለው። በቅርብ ጊዜ የቅርብ ጊዜ ትውስታችንም ነው፣ በሰብአዊነት በተግባር ላይ ከ180 ሺህ ብር በላይ ይመስለኛል፣ ከ180 ሺህ ብር በላይ ልገሳ በማድረግ በወሎና በአፋር፣ ወደ አፋር አካባቢ ወደ 40 ሺህ ብር አካባቢ የሚጠጋ፣ ሌላውን ደግሞ ወደ 140 ሺህ ብር ደግሞ ወደ ወሎ አካባቢ contribution ማድረጉ ይታወቃል። በጣም ብዙ ነገሮች በተቀዛቀዙበት፣ ምንም ነገር ማድረግ አይቻልም፣ ሁሉም ነጥፎበታል በተባለበት ሰዓት ልክ እንደ ሌሎቹ ሁሉ በአቅሙ ማድረግ የሚችለውን ትልቅ ነገር አድርጓል። ከዚህ በፊት የሰራቸውም ስራዎች ወደ ጎንደር ዛሪማ አካባቢ፣ ስልጤ፣ ጉራጌ እንዲሁም ደግሞ ወሎ አካባቢም ደግሞ እንዲሁ የሰራቸው መድረሳዎች ምስክር ናቸው። ይህንን ስራ ለማየት ደግሞ ወደ WhatsApp group ሁሉንም እንዲቀላቀሉ እንጋብዛለን ኢንሻአላህ። በዚህ ውስጥ ደግሞ እኔ ማድነቅ የምፈልገው እንዳልከው ሰዓታቸውን የሚሰጡ፣ ጉልበታቸውን የሚሰጡ፣ ሀሳባቸውን የሚሰጡ እንዳሉ ሁሉ ለብር ብለው ወጥተው የወጡለትን ብር ደግሞ ለዚህ ችግር ብለው ደግሞ እየሰጡ ያሉ እህቶቻችን ወንድሞቻችን አሉ። አላህ አክብርልን እንላለን። እነሱንም በጣም በሚገርም ሁኔታ ከግማሽ ደሞዝ እስከ ሙሉ ደሞዝ ድረስ እየለገሱ ያሉ፣ ድህነትን መፍራት እንደሌለብን እያስተማሩን ያሉ እህቶችና ወንድሞች አሉና እነዚህ አላህ ኸይር ጀዛቸውን እንዲከፍላቸው። በጣም የኔነት ስሜቱን እኔም ስላየሁኝ መመስከር እችላለሁ። አንዳንድ ሰው ኸይር ስራ ለመስራት ኸይር ስራ የሰራበትን ነገር ጥሎ ዞር ነው የሚለው። እዚህ ግን እንደዛ የለም። የት ደረሰ፣ ምን ገባችሁ፣ የት ሄደ የሚለው ነገር በጣም ሊበረታታ የሚገባና ለወደፊቱም ደግሞ ሁሉም ጋር ሊለመድ የሚገባ ነገር መሆኑን አቡበከር ሲዲቅ ትልቅ ትምህርት ነው። ይህንንም ትምህርት ማየት የሚችሉት ወደ group ኡ ተቀላቅለው ከሰው ጋር ቤተሰብ ሆነው ሲቆዩ ነው ማለት ነው። ኢንሻአላህ ለሁሉም ሰው ክፍት ነው። እንግዲህ ይህንን ረመዳን በቁርአን ማዳረስ ጀምረናል። የሚዘየሩ ቦታዎች ይኖራሉ። የተለያዩ ስራዎችም ይቀጥላሉ ብለን ተስፋ እናደርጋለን። ኢንሻአላህ ቋሚ የሆነ የራሱ ንብረት ኖሮት ከዛ የሚገኙ ገቢዎች ደግሞ ሁሌ ከአባላቱ የሚሰበሰቡ ሳይሆን አንዴ ካቆምነው ተቋም ላይ እየወሰድን ለችግረኞቻችን፣ እየወሰድን ለጉዳዮቻችን የምናወጣበት ይሆናል ብለን ተስፋ እናደርጋለን። በመጨረሻም መልእክት ካላችሁ የመጨረሻ መልእክታችሁን እንድትነግሩን እንግዲህ እድል እንሰጣለን ኢንሻአላህ።
ያው አሁንም የመጨረሻ መልእክታችን የሚሆነው እንደማመስገን ከተባለ ያው በመጀመሪያ አላህ እንደዚህ አይነት ስብስብ ውስጥ ሁላችንን በዚህ መልኩ አሰባስቦን እኛ ተርፎን ወይ ኑሮን ወይ ደግሞ የተለየ ካፒታል ኑሮን ሳይሆን ባለችን ነገር ትንሽም ነገር ጥለን ማለፉን ምናልባት የአላህ ውዴታና ፍቃድ ስለሆነ በቅድሚያ አላህን አመሰግናለሁ። በመቀጠል እንደ group እንደተባለው በጣም ብዙ ከኛ በላይ በጣም ብዙ ጊዜያቸውን፣ ገንዘባቸውን እንዲሁም ጉልበታቸውን መስዋዕት የሚያደርጉት ወንድሞች አሉ ውጭ ላይ። እንደተባለው ካላቸው ወይ ለቤተሰብ ብዙ የራሳቸው የሆነ ውጣ ውረድ ውስጥ ነው። ይሄ group ግን ነገ አኸራ ላይ ይጠቅመኛል ወይም ደግሞ ይሄ ማረጋት ነገር ዛሬ ነገ ለአኸራ ቤቴ ስንቅ ትሆነኛለች በሚል አምስትም አስርም ሳይሰስቱ የሚሰጡት ወንድሞች ትልቅ ክብርና ምስጋና ይገባቸዋል ብዬ አስባለሁ። ከዛ በተረፈ እንደ አንድ መልእክትና የመጨረሻ ያው አቡበከር ስዲቅ ከአሁን በፊት ከዛውያም ጋር በጣም ብዙ ጊዜ እጅና ጓንት ሆኖ እየሰራ ነው ያለው። አሁንም በዛውያ ቲቪ ላይ በተፈጠረው ክፍተት እኔም የበኩሌን ማድረግ አለብኝ፣ እኔ አይደለሁም ወይ የምቀርበውና ከእኔ በላይ ለዛውያ የሚቀርበው አለ እንዴ ብሎ እሱም የቋሚ አባል ነኝ ብሎ መልእክት አድርሷል። ስለዚህ የዛውያ ቲቪ የቋሚ አባል ሆነናል ማለት ነው። እስከ ዛሬ ያው ሁኔታዎች ስላልተመቻቹ ምናልባት ዘግይተን ሊሆን ይችላል። ከይቅርታ ጋር በዛ ያንን መልእክት ለማስተላለፍ ነው።
እንግዲህ ስለ አባልነቱ ያው ተመልካቾች እንዲያውቁ የምፈልገው የማውቀው ነገር የለም። አሁን ነው የሰማሁት ይሄንን ነገር። እንግዲህ ያው አባልም ሆነን ከኛም ተደብቆ ነው ማለት ነው። ማሻአላህ በጣም እናመሰግናለን። በእውነቱ ሁሉም ቦታ የምንጠቅሰው ነው። እንደ ዛውያ ያው እኔ ያው ማውራት ይከብደኛል። እንደ ዛውያም እንደ አቡበከር ሲዲቅም ስለሆነ እንደ ሁለት አካላት ስለምታዘበው እንትኑን እንደ ዛውያ ስታዘብ አቡበከር ሲዲቅ ዋትሳፕ ፋውንዴሽን የእውነት የምመሰክረው ሰዎች ገብተው እንዲያዩት ነው። እንዲህ እንዲህ ብለን ሁሉንም ብናወራው አይሆንም፣ አይመጥንም። ስለዚህ ሰዎች ገብተው ስራውን ቢያዩት አብሮ ቤተሰባዊነቱን ነገር ማድረግ የሆነ ብር ማውጣት አይደለም። መሐመድ ቅድም እንዳለው ሀሳብም ጉልበትም ትልቅ ጥቅም አለው። ከተማ ላይ የሚሯሯጥ ሰው ማግኘት ትልቅ ነገር ነው አይደል? ከህይወት ጊዜው ቀንሶ የሚሯሯጥ ሰው ማግኘት በራሱ በጣም ትልቅ ነገር ነውና ውድ ተመልካቾችን እንጋብዛለን። አቡበከር ሲዲቅ ዋትሳፕ ፋውንዴሽን ምሳሌነቱን ይዞ እንደቀጠለ ነው። ለዛውያ ቲቪም ደግሞ ባደረጋችሁት ነገር ኢንሻአላህ አላህ ኸይር ጀዛችሁን ይክፈላችሁ። ሁላችንም ተደጋግፈን ወደፊት የምንሄድበትን መንገድ አላህ ያመቻችልን። መጪው ረመዳንም መልካም ሆኖልን ሁሉ ነገር የሚስተካከልበት እንዲሆን ተስፋ እናደርጋለን ኢንሻአላህ። ቆይታችን በዚህ የሚያበቃ ይመስለኛል። የዛሬው ቆይታችን በዚህ ያብቃ እንጂ የተያያዥ ረመዳን ስራዎች ይኖራሉ። በእነሱ ላይ ደግሞ ኢንሻአላህ የሚደርስበትን ለአባላቶቻችንም እንዲሁም ደግሞ ለሌሎች በመላው ዓለም ለሚገኙ ተመልካቾች ማድረሳችንን እንቀጥላለን ኢንሻአላህ። ስለመጣችሁ እንግዳችን ስለሆናችሁ አላህ ለዚህም ኸይር ስራ ስለመረጣችሁ እጅግ አድርገን እናመሰግናለን። ውድ ተመልካቾቻችን ስትከታተሉት የነበረው የአቡበከር ሲዲቅ ዋትሳፕ ፋውንዴሽን የቁርአን ስርጭት ማስጀመሪያን የዘንድሮ ረመዳን የቁርአን ስርጭት ማስጀመሪያን ነበረ። እዚህ እንደምትመለከቱት ወሎ፣ ስልጤ፣ ጉራጌ እንዲሁም ደግሞ ኦሮሚያ ላይ 550 የሚሆኑ ቁርአኖችን ለማደል ዝግጅቱን አጠናቀን ጨርሰናል። Already ተገዝተው ነገ ወደሚከፋፈሉባቸው ቦታዎች ይከፋፈላሉ። እነሱንም ደግሞ በፎቶና በቪዲዮ በተመቸን መልኩ ወደ እናንተ የምናደርስ ይሆናል ማለት ነው። የዛሬ እንግዶቼን እንግዲህ እጅግ አድርጌ አመሰግናለሁ። የነበረን ቆይታ ይሄንን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።